ኢትዮጵያ ሳትፈልግ ወደ ጸጥታው ምክር ቤት በሄደው የታላቁ ህዳሴ ግድብ ጉዳይ ነገሩ የኢትዮጵያን የመልማት ጥያቄ የማይዋጥላቸው ሀገራት የሚፈልጉት ውጤት አይምጣ እንጂ በመድረኩ የአሜሪካና የአውሮፓ ህብረት የታዛቢነት ሚና ዳግም ተጠናክሮ እንዲመጣ ግፊት ነበር። ይህን መሰል ጉዳዮች ደግሞ አሁንም የኢትዮጵያን መልማትና ቀጣይ የግድቡን ስራ በቅንነት የማይመለከቱት ግብጽ፣ ሱዳንና አጋሮቻቸው ሌላ የማሳቻ መድረክ እንደሚወጥኑ ፍንጭ ሰጭ ነው የሚለው የሚዲያ ባለሙያና የፖለቲካ ተንታኝ ኡመር ረዲ፣ ይህን ለመቀልበስ የቀጣይ ስራዎች ከነበረው በተሻለ መንገድ ሊተገበሩ እንደሚገባም ይጠቁማል።
ከወዲሁ next ምንድን ነው ማድረግ ያለብን? ግብፃውያን ምንድን ነው ሊያደርጉ የሚችሉት? የሁለተኛው ዙር ሙሌት እየተካሄደ ነው። ከዚህ በኋላ የሚቀጥለው የሙከራ ኃይል ማመንጨት አለ። የሚቀጥለው የግንባታ ሂደት አለ። የሶስተኛው ዙር ሙሌት ከአሁኑ ከአንደኛውና ከሁለተኛው የበለጠ እንደሚሆን ይጠበቃል። እነዚህን ነገሮች በተመለከተ ቀድሞ መገናኛ ብዙሃንን ወስዶ ማስጎብኘት የሚያስፈልግም ከሆነ ማስጎብኘት፣ በተለይ ዓለም አቀፍ መገናኛ ብዙሃን በተደጋጋሚ መግለጫ መስጠት።
ኢትዮጵያ በወንዞቿ የመልማት ጥያቄዋ የማይዋጥላቸው ወገኖች የአሁኑ ሽንፈታቸውን ተቀብለው ለጋራ ልማት ከመቀመጥ ይልቅ ሌላ ተጽዕኖ ለመፍጠር ወጣ ገባ ማለታቸው አይቀርም የሚለውን ሀሳብ የሚጋራው የዓለም አቀፍ ሕጎች ተመራማሪው ዶክተር ታደሰ ካሳ፣ ኢትዮጵያ የያዘችውን ጽኑ አቋም አስቀጥላ በጉዳዩ ዙሪያ የሚጋበዙ አካላትን በአንክሮ ልትመለከታቸው እንደሚገባም ያነሳሉ።
በሚቀጥሉት ወራትም ተመሳሳይ የሆኑ ጥያቄዎች መልካቸውን እየቀያየሩ መምጣታቸው የማይቀር ከመሆኑ አንጻር ኢትዮጵያ አቋም በዋናነት በአፍሪካ ህብረት singular የሆነ የአደራዳሪነት ሚና ላይ focus ነው መቀጠል ያለበት ይመስለኛል። ሌሎች አገሮች መጨመር ካለባቸው ሂደቱ በተሳለጠ መንገድ እንዲከናወንና ወደ አንድ agreement መቋጫ ላይ እንዲደርስ ከተፈለገም በየትኛው context invite የምናደርጋቸው አገሮች በ seriously ተጠንቶ ግልጽ የሆነ የአደራዳሪነት ሚና የሚኖራቸው ከሆነም ግልጽ የሆነ terms of reference define ተደርጎላቸው የሚገቡበት ሁኔታ መጤን መቻል አለበት እንጂ አንዱ ሀገር ወይም ሌላው ሀገር ስለጠየቀ ብቻ ዘለን የምንገባበት ሁኔታ መሆን አይጠበቅበትም።
በአባይ ወንዝና በህዳሴው ግድብ ጉዳይ ሰፊ መረጃዎችን በተለያዩ ዓለም አቀፍ ሚዲያዎች የሚያደርሰው የሚዲያ ባለሙያው ኡመር ረዲ፣ በሀገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን የታላቁ የህዳሴ ግድብን በሚመለከት የሚያንጸባርቁት የተቀናጀ ድጋፍ የሚደነቅ መሆኑን ገልጾ አሁንም በእውቀትና በሙያ የተደገፈ ትብብር እንደሚያስፈልግ ያስቀምጣል።
መንግስትም የዳያስፖራ community ውም እና ሌሎችም ባለሙያዎችም በተለያዩ ዓለም አቀፍ ተቋማት ውስጥ ያሉ ኢትዮጵያውያን በተለይ በ hydraulics እና በ hydroelectric በግድብ ጉዳዮች ላይ ባለሙያ የሆኑ፣ በህግ በእንደዚህ የሚመሰል የዓለም አቀፍ ድንበር ተሻጋሪ ወንዞችን የሚመለከት፣ የውሃ አካላትን የሚመለከት ህግና መሰል ጉዳዮች ላይ ባለሙያ የሆኑ፣ እውቀት ያላቸው፣ በእነዚህ ዘርፎች የተማሩ ሰዎች ከዚህም በኋላ ቢሆን ስራው መቀጠል አለበት።
ዓለም አቀፉ ማህበረሰብ ሁሉም ነገር በህግና በርትዕ ላይ ብቻ ተመስርቶ ስላልሆነ ሚዛናዊ የሆነ ፍርድ የሚሰጠው፣ ፍርዶች ወይም ደግሞ opinion ኖችም shape የሚደረጉት በተለያዩ context ከምትሰጫቸው መረጃዎች ከመሆኑ አንጻር I think ወደፊት ከ diplomatic ከሆነው circle ኣችን የሚጠበቀው አንዱና ዋናው ስራ የሚሆነው ግልጽ የሆነ strategy devise አድርገሽ፣ ግልጽ የሆነ የ communication approach ንም design አድርገሽ፣ ይሄ ያንቺን እውነት፣ አንቺ ትክክል ነው የምትይው የህግና የርትዕ ምልከታ ሁሉም ሰው እንዲያውቀው ማድረግ ነው።
በአባይና በህዳሴ ግድብ ዙሪያ፣ በአባይ ወንዝ በጠቅላላው ዙሪያ ኢትዮጵያ ውስጥ በቂ መረጃ በህዝቡ ዘንድ አለ። በቂ ብሔራዊ ቁጭትና ብሔራዊ መነሳሳት ተፈጥሯል። መገናኛ ብዙሃን በቂ ሰርተዋል። ማቆም አለባቸው ግን አልልም፣ መቀጠል አለበት። ትልቁ ትኩረት መሆን ያለበት ከውጭ ነው፣ ከኢትዮጵያ ውጭ ነው አሁን ትልቁ ችግር እየመጣብን ያለው።
እውነት ስላለ ብቻ ማሸነፍ አይቻልም የሚሉት ባለሙያዎቹ፣ እውነትን ለዓለም ለማሳወቅ ደግሞ የተቀናጀና ያልዘገየ ስራ ከወዲሁ ሊጀመር እንደሚገባውም ያነሳሉ።
ከ social media እስከ mainstream media ላይ ግብጾችና ሱዳኖች ያላቸውን upper hand ሁላችን የምናውቀው ነገር ነው። ያንን penetrate ማድረግ የምንችልበትን እድል፣ በተለይ ደግሞ ተጽዕኖ መፍጠር የሚችሉ፣ ሀሳብን opinion shape ማድረግ የሚችሉ የተለያዩ የሚዲያ outlet ኦች ስላሉ፣ እነሱ ሁልጊዜም ነገሮችን ከ downstream perspective ብቻ የተቃኘ ዜናና ዘገባ ከማቅረብ ወጥተው the other side of the story፣ ኢትዮጵያም እንደዚህ አይነት ምልከታ አላት፣ ኢትዮጵያም እንደዚህ አይነት አቋም አላት፣ የኢትዮጵያም እውነታ ይህን አይነት ይመስላል የሚለውን እንዲዘግቡ የሚያስችል ስትራቴጂ መከተል ያስፈልጋል።
ወጣ ብለን የውጭ ሌሎች ዓለማትን እንግሊዝኛ፣ አረብኛ ላይ ተመስርተን፣ ፈረንሳይኛ ተመስርተን ሌሎች ሀገራት እንዲረዱን የማድረግ ዲፕሎማሲውም፣ መገናኛ ብዙሃንም፣ የዳያስፖራውና በጠቅላላው በባለሙያዎችን በተለያዩ ቦታ ያሉ ሰዎች እነዚህ ነጥቦች ላይ ማተኮር አለባቸው ብዬ አምናለሁ።
ይሄ የ communication strategy ና የ reach out strategy ያችን በጣም በግልጽ ዲዛይን መደረግና proactive የሆነ engagement፣ ዝም ብለን አንድ ጉዳይ ሲመጣ react የምናደርግበት scenario ብቻ ሳይሆን ማሰብ ያለብን ወይም ስንጠየቅና ስንፋጠጥ okay ይሄ ነው እውነታችን ብለን ሳይሆን መሯሯጥ ያለብን proactively ም ከቅድም ካልኳቸው የተለያዩ stakeholder ኦች ላይ engage የምናደርግበትን ግልጽ የሆነ ስትራቴጂ ቀይሰን መንቀሳቀስ እንዳለብን ነው የሚሰማኝ።